ለምንድን ነው ደግ ሰዎች ሁልጊዜ ፈተናና ችግር የሚበዛባቸው? ይህንን ታሪክ ለመረዳት እስከ መጨረሻው አዳምጡት። በአንድ ወቅት ቡድሃ ከተከታዮቹ ጋር ቁጭ ብሎ ይመክራቸው ነበር። በተመሳሳይ ወቅት ንጉሥ አጃሻትሩ በቦታው ላይ ደረሰና ለቡድሃ ጥያቄን ማቅረብ ጀመረ። እንዲህም አለው፦ የተከበርክ ጌታ ሆይ፣ የአንተ ተከታይ ከሆንኩ በኋላ ይህንን ያወቁ ሰዎች እኔ ላይ ክፋትን ለማድረግ እየሞከሩ ነው። በእኔ ደግነትም እነሱ እየተጠቀሙና እየጎዱኝ ነው። ተከታይ ከመሆኔ በፊት ሁሉም ይፈራኝና ያከብረኝ ነበረ። ምክንያቱም ቶሎ ተናዳጅና ተቆጪ፣ ጥፋት ያጠፋን በሞት ለመቅጣት እንኳን ደግሜ የማላስብ ሰው ስለነበርኩ ነበር። የአንተ ተከታይ ስሆን ግን ማንም ሰው ለመቅጣት ፍላጎት ራሱ የለኝም። ሌላው ቀርቶ ቁጣዬ ራሱ ጠፋ። በጣም ሰላማዊና መልካም ሰው ሆንኩኝ። በዚህም ሰዎችን ስመለከት ራሱ በርህራሄና ጥልቅ ስሜት ነው። ነገር ግን አንዳንድ ሰዎች ይህንን ባህሪን መሰረት አድርገው ሊጠቀሙብኝ እየሞከሩ ነው። ይህ ነገር ታዲያ እኔም ብቻ ሳይሆን የሀገሬንም ሕዝብ አደጋ ላይ እየጣለብኝ ነው። በዚህም ምክንያት ሀገሬንና ሕዝቤን ለማስተዳደር ችግር እየሆነብኝ ነው። ይህንን ለመቅረፍ ምን ላድርግ? አለው። ቡድሃ ይህን ከሰማ በኋላ አንድ ታሪክን ለንጉሱ ነገረው። በአንድ ወቅት እጅግ በሚያምርና ግዙፍ ዛፍ ስር የሚኖር እጅግ መርዛማ እባብ ነበረ። እባቡም በዛፉ አጠገብ የሚያልፉትን ሰዎች በሙሉ የማይተናኮሉትንም ጭምር ያጠቃ ነበር። በዚህም ምክንያት ብዙ ሰዎች ለመሞታቸው ምክንያት ሆነ። ስለሆነም እንኳን ወደ ዛፉ ለመጠጋት በአጠገቡ እንኳን ለማለፍ ሰዎች እጅግ በጣም ይፈሩ ነበረ። ከዕለታት በአንዱ ቀን አንድ መነኩሴ በመንገዱ ሲያልፍ ይህንን የሚያምር ዛፍ ተመለከተው። በዚህ ዛፍ ስርም ቁጭ ብሎ ለመመሰጥ ከዛም መንገዱን ለመቀጠል ወሰነ። የተወሰኑ የመንደር ሰዎች ከብቶቻቸውን ከግጦሽ እየመለሱ ሳለ መነኩሴውን አገኙትና ስለ እባቡ ገዳይነት ነግረው እንዲጠነቀቅ መከሩት። መነኩሴውም በፈገግታ ከተመለከታቸው በኋላ ወደ ዛፉ የሚያደርገውን ጉዞ ቀጠለ። መነኩሴው ከደረሰና ለመመሰጥ ቁጭ ከማለቱ እባቡ በንዴትና በቁጣ ለመናደፍ ከጉድጓድ ወጣ። መነኩሴው የእባቡን ዓይን እያየ መዘመርና መጸለይ ጀመረ። ተአምራዊ በሆነ ሁኔታ እባቡ ከመነኩሴው ጋር ማውራት ጀመረ። እባቡም መነኩሴውን እንዲህ አለው፣ አንተ መነኩሴ የእውነት እኔን አትፈራኝምን? ይህ የእኔ ክልል መሆኑንና ማንም እዚህ ድርሽ እንደማይል አታውቅምን? መነኩሴውም በጥልቅ ስሜት ሆኖ ውድ ጓደኛዬ፣ በምንና ስለምን ብዬ እፈራሃለሁ? እኔ ምንም ነገር አልፈራም። ሞትንም በጭራሽ አልፈራውም። ለመኖርም የምጓጓ አይነት ሰውም አይደለሁም። ስለዚህ አንተን ለምን እፈራሃለሁ? በእርግጥ አንተ በጣም ፈሪ ነህ። ሰዎች አንተን እንዳይገሉህ በመፍራት ትናደፋለህ። እባቡም ይህን ከመነኩሴው ሲሰማ እጅግ በጣም ተደነቀ። እስከ ዛሬ የሚያገኛቸው ሰዎች እሱን ለመግደል የሚመጡ አሊያም ፈርተውት የሚሸሹ ነበሩ። ነገር ግን እሱን የማይፈራው ሰው በተአምር አጋጥሞት አያውቅም ነበረ። እባቡም የመነኩሴው እግር ላይ በመጠምጠም ኦ ጌታዬ፣ እስከ ዛሬ ሰዎችን የምገድለውና የምናደፈው ሕይወቴን ለማዳን ነው። ይህንን ካላደረኩ ሰዎች ይገሉኛል። መነኩሴውም እንዲህ አለው፣ የተወደድክ ጓደኛዬ፣ አንተ ያደረግከው ነገር ልክ ነው። ነገር ግን ሁሌ አንድ ነገር አስታውስ፣ ሕይወት አንድ ቀን ታቆማለች። ለዚች አንድ ቀን ለምትቆም ነፍስ ግን የሌሎችን ነፍስ ማጥፋት ግን ተገቢ አይደለም። ይህንን ባህሪን አስወግድ፣ እናም ከሁሉም ጋር በፍቅር ኑር፣ አንተም ደስተኛ ሕይወትን ትኖራለህ አለው። መነኩሴው ይህን ከተናገረ በኋላ መንገዱን ቀጠለ። እባቡም መነኩሴው በተናገረው ቃል ተጽዕኖ ስር ወደቀ። ከዚህም በኋላ ማንንም ሰው እንደማይነድፍና እንደማይጎዳ ቃል ገባ። ቃል በገባውም መሰረት ተፈጥሮን ችላ ብሎ ሌሎችን መንደፍ አቆመ። ውጤቱ ግን በተቃራኒ ሆነ። ሰዎች እባቡ መናደፍ ማቆሙን ሲመለከቱ ይህን ነገር መጠቀም ጀመሩ። በፊት ገና ሲያዩት የሚበረግጉትና የሚሮጡት በሙሉ አሁን እሱን መያዝ ጀመሩ። መያዝ ብቻ አይደለም፣ ማጥቃትና መምታት መቀጥቀጥም ጀመሩ። እባቡ ከዛን ጊዜ ጀምሮ ቁስለኛና በሽተኛ የሚሰቃይም ሆነ። በሕይወቱም ከባዱን ጊዜ ማሳለፍ ጀመረ። አንድ ቀን ያ መነኩሴ በዛች መንደር ሲያልፍ አሁንም እዛ ዛፍ ስር አረፈ። ወዲያው እባቡን ተመለከተው፣ በጣምም ደነገጠ። እባቡ ቆስሎ ተጎሳቁሎ አንገቱን ደፍቶ ከፍቶት ተጋድሟል። እንዲህም ሲል ጠየቀው፣ የተወደድክ ጓደኛዬ፣ እንዲህ አይነት ሁኔታ ውስጥ እንዴት ልገባ ቻልክ? ማን የጎዳ? አለው። እባቡም መለሰ፣ አንተ የተባረክ መነኩሴ፣ አንተ ሌሎችን መንደፍና ማጥቃት እንዳቆም መክረኸኝ ነበረ። ከዛን ጊዜ በኋላ በአካባቢዬና ዙሪያዬ ሰላምን ማውረድ ጀመርኩ። እናም ሁሉም እኔን መፍራት አቆመ። ሰዎችም እኔን መጉዳትና መቀጥቀጥ ጀመሩ። እናም ለዚህ በቃሁ። ሕይወትም ለእኔ እጅግ በጣም ከባድ ሆኖብኛል አለው። መነኩሴውም ይህን ከሰማ በኋላ ይህንን ተናገርከው፣ የተወደድክ ጓደኛዬ፣ እንደምመለከተው ምክሬን በተሳሳተ መንገድ ነው የተረዳኸው። እኔ ነገርኩ ሌሎችን መንደፍ እንደሌለብህ ነው እንጂ ራስህን መከላከል የለብህም አላልኩም አለው። ይህን ታሪክ ለንጉሥ አጃሻትሩ ከነገረው በኋላ ቡድሃ እንዲህ አለው፣ ከዚህ ታሪክ ምን ተማርክ? አንተም ምክሬን እንደ እባቡ በተሳሳተ መልኩ ነው የተረዳኸው። እኔ ነገርኩ መጥፎ ባህሪን እንድትገራ እንጂ የንጉስነት ኃላፊነትን እንድትተው አልነበረም። በግዛትህ ያለውን ሰው ስርዓትን ማስያዝና በአግባቡ እንዲኖር ማድረግ ግዴታ ነው። ሕጉንም በስርዓት ማስፈጸም ነው ያለብህ። ስለዚህ ህዝቡ በሰላምና በፍቅር ደህንነት ተሰምቶ ይኖራል። በመጨረሻም ልነግርህ የምችለው ነገር ቢኖር ሀገሪቱን ስትመራ በውስጥህ እንደ መነኩሴ፣ በውጪ ግን እንደ ንጉስ መሆን አለብህ። በዙሪያችን ያለውን ዓለምንም ስናስተውል ይህን ነገር እንገነዘባለን። ይህ ነገር በጥሩና ደግ ሰዎች ዙሪያ በተደጋጋሚ ክፋት ሲፈጸም እናስተውላለን። ሰዎችም የየዋህንና ደግ ሰዎችን ዙሪያ የዋህነታቸውን እንደ መሳሪያ ተጠቅመው ሲጎዷቸውም እንመለከታለን። ሰዎች በደግነታቸው ምክንያት ሕይወት ከባድ ይሆንባቸዋል። የዋህ ሰዎች ከዚህ የቡድሃ ታሪክ ብዙ ይማራሉ፣ መማርም አለባቸው። በአንተ ደግነት፣ በአንተ የዋህነት መጠቀምን ለሚያስቡ ሰዎች ገደቡን ልታሳያቸው ግድ ይላል። እንደ ሁኔታዎቹም አይነት ባህሪን መቀያየርም አለብህ። መቆጣትና መናደድ ማሳየት በሚገባ ስፍራ የውስጣዊ ሰላምህን ሳትነካና ሳትረብሽ ማሳየትም ይገባሃል። ልክ እንደ አንድ ተዋናይ በቲያትሩ ወይም ፊልሙ ላይ እንደሚናደደውና እንደሚያብደው፣ ነገር ግን ከልቡ አይደለም። ምክንያቱም ንዴቱ የተውኔቱ አንድ አካል እንደሆነ ስለሚያውቅ። በተመሳሳይ አንተም ብልጠትን በተሞላ መልኩ በዚህ ዓለም ያለውን ነገር ለመቆጣጠርና ባህሪን ማስተካከል አለብህ። ይህ በዚህ ዓለም ለመኖር የሚያስችል ዘዴ ነው። የኑሮ ዘዴ ይባላል። ይህን ዘዴ መማርና መጠቀምም ይኖርብሃል። ይህን ካደረግክ ሰላማዊ ኑሮ ለመኖርና ከስኬት ጫፍ ለመድረስ ማንም አያቆምህም። ሰላም፣ ጤናና ፍቅር ከተስፋ ጋር ከእናንተ ጋር ይሁን። መልካም ጊዜ። ሰላም ቆዩን። አሹ ቪውስ።